አንቺ ዛሬ ደግሞ ጭራሽ ይባስ ብለሽ እዚህ ህዝብ አደባባይ ማንም የሚያይበት ቦታ ላይ መጣሽ።
አባዬ።
ማን አንተ ደግሞ ከነሱ ጋር የምትሰራው ምንድን ነው? እየተካሄደ ያለው?
እንዴ አንተ ፖሊስ ነው ይዞ መጣው እኮ ዳዊት እ አባቷ ብትሆንስ ኖሮ ዝም ዝም አልከው አንተ?
ምንድን ነው አንተ ሁልጊዜ የምታስቸግረው?
አንቺ እኔ
አባት ምንድን ነው? አዎ ወደዛ።
አስፈራርተዋል።
እሷ ጋር እንዳትደርስ ምናምን።
ታዲያ እኮ እንደው መጥፎ ገጠመኝ የሚባለው ይሄ ነበር መሆን ያለው። የእሷ አባት ኃይለኛ ነው ብለህ ነው ማውራት ያለብህ። ልጅቷ 18 ዓመት አልሞላትም እና የመጥሪያ ደብዳቤ ተይዞለታል።
አንድ በቃ በመካከል የሚረብሽን አባቷ ብቻ።
አባትየው ነው የሚረብሻቸው። 50 ብር እኮ ነው የምሰጠኝ። ስቴዲየም የሚያደርሰኝ ብር ካለኝ ችግር የለውም። አጋጣሚ እኮ wallet ነው ረስቼው ነው እሱም ነገር ነው። እዚህ ፓርክ ውስጥ ደግሞ ሳይ እናንተ ቀልላችሁኝና እናንተ ነው።
3 ዓመት።
3 ዓመት፣ 3 ዓመት ከባድ ነው።
ማለት አንተ በምትወደው ሰው ስትጓዝ በጣም ከባድ ነው።
ትክክል።
አባት እህትህ ከሆነች አጀናጅነኝ ምናምን ብሎ ስልክ ቁጥር ምናምን ስጠኝ ምናምን እያለ።
ያ የኔ አይነት ልብስ አይነት ነገር። እሺ፣ እኔ ራሱ አበባ መስያችሁ በኋላ የሆነ ነገር
እንዳልሰጣት።
ሰላም ሰላም ቤተሰቦች፣ እንግዲህ ሳምንቱ ፕሮግራም ዛሬም ጀምሯል። ከእናንተ የሚጠበቀው subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ መሆን ነው። ዳኒ ብራስኮ ከች ብያለሁ ማለት ነው። ዛሬ የመጣሁበት ጉዳይ ምን መሰላችሁ? ሁልጊዜ እንደምሰራላችሁ እንግዲህ gold digger እና loyalty test ን እንግዲህ በደንብ አድርጌ የምሰራላችሁ ኢትዮጵያ ውስጥ የምታወቀው እኔ ስለሆንኩኝ እንግዲህ በደንብ አድርጌ እሰራላችኋለሁ ማለት ነው። ጥንዶችን እንግዲህ በየሄዱበት ባሉበት ቦታ እንግዲህ እየጠየኩኝ እንግዲህ ለእናንተ ተደራሽ እንዲሆን እንግዲህ አድርጋለሁ ማለት ነው። ከእናንተ የሚጠበቀው subscribe፣ like እና share ማድረግ እንግዲህ የኔ ቪዲዮዎች ዓለም ላይ እንዲደርስ እንግዲህ share ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ከልብ አድርጌ አመሰግናለሁ። Comment ኣችሁን ደግሞ አያለሁኝ። Comment ኣችሁ በጣም ደስ ይላል። ጠንካራ እንድንሆን እንግዲህ አድርጎናል ማለት ነው። ማስተካከል ያለብንን እያስተካከልን እዚህ ደርሰናል ማለት ነው። Loyalty test እንግዲህ ይቀጥላል ማለት ነው። Gold digger ኦችን እናጋልጣለን፣ cheater ኦችንም ጥጋቸውን እንዲይዙ እናደርጋቸዋለን ማለት መልካም ደግሞ ታማኝ የሆኑትን ደግሞ እንሸልማለን ማለት ነው። ከኔ ጋር አብራችሁን ቆዩ ማለት ነው። ዳኒ ብራስኮ ይቀጥላል ማለት ነው። ከኔ ጋር መልካም ቆይታ። ጨርቆሴ show big up። እዛ ጋር ቅድም ጀምሮ ቁጭ ያሉ ልጆች አሉ። ወይኔ ያቺ ልጅ ተነሳች። አይገርምም? አርጎ አርጎ ወደዚህ አይ ና ዙርማ ና በዚህ ጋር ካሜራ ካዩ በጣም hard ነው። አይዘው ሄጄ ጠይቃቸው ነው ዝም ብዬ ና ተከተለኝ እስኪ ዝም ብለህ ተከተለኝና በዚህ ጥግ ጥጉንና እዛ ጋር እሺ ዴት በዛ ጋር አድርጎ እስኪ Brother ሰላም እንዴት ናችሁ? ሰላም አሉ ናችሁ አሉ። ትራንስፖርት ጎሎኝ ታውቃላችሁ? አንድ 50 ብር ካላችሁ እስኪ mood እያስኩ አይደለም፣ ማረ እውነቴን ነው። ቁም ነገር እውነቴን ነው። ወደ ስቴዲየም ላይ ትራንስፖርት አጥቼ ነው። እዚህ ፓርክ ውስጥ ደግሞ ሳይ እናንተ ቀልላችሁኝና እናንተ ነው የምጠይቀው።
አትመስልም።
አትመስልም ማለት እንደ ስለለበስኩኝ
አለባበስ ምናምን አይመስልም።
ኧረ አይደለም፣ ቁም ነገር እውነቴን ነው። ቁም ነገር ወይ ደግሞ ስልኬን ልሸጠው አሰብኩኝ፣ ግን ስልኬን ከምሸጠው ብትሰጡኝ ይሻላል።
ተያዛ እንደዚህ ዘንጠህ እንዴት ትራንስፖርት አጣሁ ምናምን ትላለህ።
ያው አጋጣሚ ወንድ ልጅ ያው አጋጣሚ wallet ኤን ረስቼው ነው። የሚገርም wallet ኤን ረስቼው ነው። ቁም ነገር 50 ብር እኮ ነው የምሰጠኝ። ስቴዲየም የሚያደርሰኝ ብር ካለኝ ችግር የለውም።
አትመስልም። እውነት ይቸገራል።
ኧረ እውነቴን ነው። መስጠት አልፈልጋችሁም እንዴ?
ኧረ አባ ግን አያሳምንም ምንም ነገር።
ለምን እንደዚህ ስለለበስኩኝ?
አለባበስ ምናምን ነው አይመስልም ጭራሽ።
እንደ የለበሰ ሰው ሁሉ ብር አለው እንዴ? አጋጣሚ እኮ wallet ኤን ረስቼው ነው። ቁም ነገር
እንደዛ
አልመስልም እንደዛ ቁም ነገር ያለች ስልኬን ብቻ ስልኬን ATM ኤንም ምንም ማለት ቁም ነገር እውነቴን ነው። ምን መስጠት አልፈለጋችሁም ወይስ ምንድን ነው? መስጠት ስላልፈለጋችሁ ነው? እና ታዲያ
አይ አለባበስሽ
አረ ችግር የለውም። ስላለባበስ የአለባበስ ምን የሰው ልጅ እኮ ያጋጥማል እኮ። መስጠት አልፈለጋችሁም ወይስ ምንድን ነው? 50 ብር ብቻ ነው ፈልገው። 50 ብር ከሰጣችሁ ከዛ ጋር ተሳፍሬ እሄዳለሁ።
በቃ ምን ይሻላል? 100 ብር።
ዝርዝር የለኝም። ችግር የለውም።
100 ብር ኧረ ዝም በይ።
ችግር የለውም። ኧረ ችግር የለውም።
ችግር የለውም።
ችግር የለም።
ብቻ
50 ብር ይበቃኛል።
ኧረ ችግር የለም።
እ
ውሰድ፣ ችግር የለም።
እሺ ጥንዶች ናችሁ ግን ለማንኛውም ጓደኛሞች ናችሁ?
ፍቅረኛሞች።
ፍቅረኛሞች ነው።
ሌላ ጥያቄ ይሆናል ስለነዛ።
አይ ዝም ብዬ ነው አጋጣሚ ቁጭ ብላችሁ ታምራላችሁ። By the way ደፍሬ የመጣሁትኝም ያው ቀለል ስላላችሁ ነው።
እናመሰግናለን።
አዎ 50 ብር ነበር የምፈልገው። ለማንኛውም እኔ መልካምነታችሁን ለማየት ነው። By the way YouTuber ነኝ እና እንኪ አመሰግናለሁ። YouTuber ነኝ እና እንደዚህ ጥንዶችን እጠይቃለሁ። ጓደኛሞች ናችሁ?
አዎ።
የእውነት ጓደኛች ነው?
አዎ።
ስንት ዓመታችሁ ነው?
3 ዓመት።
3 ዓመታችሁ። አንተ ስንት ዓመት ነው እድሜ? እሷ ልጅ ትመስላለች።
28።
28 ዓመት። እሷስ? አንቺ ስንት ዓመትሽ?
18 አሁን ወደ 9 ይገባል።
18?
ወደ 9 ይገባል።
ወደ 19 ልገባ ነው። Okay፣ 3 ዓመት በጣም የልጅነት ጓደኛ ነች ማለት ነው።
አዎ ቆይታችሁ አንድ 3 ዓመት።
ስንት ዓመት? ቁጭ ማለት እችላለሁ።
3 ዓመት።
አንዳንድ ጥያቄዎች ልጠይቃችሁና በዚሁ አጋጣሚ አንድ የሆነ ሽልማት ሸልማችኋል። እሺ ጋላችሁ ማለት እ?
ችግር የለውም።
እሺ ችግር የለም።
ምንም ችግር የለውም። እጠይቃችኋለሁ ግን እንዳትዋሹኝ።
አይ ችግር
ትክክለኛ ነገር መልስ የምትሰጡኝ ከሆነ ከእናንተ አሪፍ ነገር ካገኘሁኝ ቁም ነገር ሸልማችኋለሁ። እኔን ታውቁኛላችሁ አታውቁኝም? ዩቲዩብ ተከታተሉ የላችሁበትም ብዙ ጊዜ። እሺ። እና እኔ YouTuber ነኝ። እንደዚህ መንገድ ላይ እንግዲህ ሰዎችን ጠይቃለሁ። በጎ የሆኑ ሰዎችን ደግሞ እንደዚህ የትራንስፖርት አንዳንድ መንገዶች እየጠየቅኩ አለ አይደለ? መንገድ የሚመሩኝን ሰዎች፣ ብር የሚሰጡኝን ሰዎች እንግዲህ appreciate አደርጋለሁ። መልካም ልባቸውን በዛ ያለ በዛ ውስጥም ደግሞ ጓደኛ ጥንድ የሆኑ ሰዎችን ደግሞ ካገኘሁኝ ጥንዶቹን ፈተና ፈትንና ምንድነው ገንዘብ እሸልማቸዋለሁ። አንዳንድ ነገሮችም እሸልማቸዋለሁ። ለምሳሌ ተማሪ ከሆናችሁ ላፕቶፕ፣ አንዳንድ ነገሮች፣ አንዳንድ ጊዜ ደግሞ ብር፣ ባለትዳር ደግሞ የሆኑ ሰዎችን ደግሞ የቤት ቁሳቁሶችን እሸልማለሁ ማለት ነው። ስለዚህ ስላገኘኋችሁ ደስ ብሎኛል። መጀመሪያ ከስም እስቲ ልጀምር። 5 ደቂቃ ነው የምትሰጡኝ። 5 ደቂቃ ሰጡኛላችሁ። በ5 ደቂቃ ውስጥ ጠይቃችኋለሁ። ከ5 ደቂቃ በኋላ አሪፍ ከሆናችሁ ያው እንሸላለማለን ማለት ነው።
ስሜ ዮናስ ይባላል።
ዮናስ። እሺ ዮናስ፣ ያንቺስ ማለት ነው?
መሰረት።
መሰረት። ዮናስና መሰረት ምን ያህል ጊዜ ሆናችሁ?
3 ዓመት።
3 ዓመት። 3 ዓመት። የት ነው ሰፈራችሁ? እስቲ ማለት የተወለዳችሁበት ቦታ ወይም ደግሞ አካባቢያችሁ አንድ ሰፈር ናችሁ?
አንድ ሰፈር ነው።
አንድ ሰፈር ናችሁ? አንድ ሰፈር ውስጥ Okay።
አዎ።
ጎረቤት ናችሁ ወይስ ምንድን ነው? አንድ ሰፈር ማለት ነው?
አይ ጎረቤት አይደለም፣ ትንሽ ይራራቃል።
ትራራቃላችሁ።
አያት አምባሳደር።
Okay፣ እዛ ነው ትኖሩት። Okay፣ ተወልደህ የሚያደግከው እዛው ነው?
አዎ።
Okay፣ በጣም አሪፍ። እሺ በ3 ዓመት ቆይታችሁ ውስጥ ያጋጠማችሁን ሲገጠም አንዳንድ ነገሮች እናውራ እስቲ። የሰው ልጅ እንግዲህ በፍቅር ውስጥ መልካም ነገር ያጋጥመዋል፣ መጥፎም ነገር ያጋጥመዋል። እስቲ ከመጥፎ እንጀምር። ከአንተ መጥፎ ነገር ያጋጠመ ነገር እስቲ ምን አለ?
መጥፎ ብዙም አይደል አላስታውስም፣ ግን ያው አንድ ቀን እየሄድን እኔና እሷ የሆነ ትምህርት class እያደረስኳት ነበረና
እሺ። Okay፣ ትምህርትም እየተማርሽ ነው?
አዎ ትማራለች።
Okay፣ እሺ፣ ተማሪ ነሽ ማለት ነው። እሺ።
Class እያደረስኳት የሆነ አለ አይደለ ወንድ ህፃን ምናምን መስሏት ይፎግሯታል እና ከዛ እኔ እንደሚያዩኝ እንደ አባቷ ነገር ነው።
እሺ። Okay፣ አንተን የሚያየው እንደ አባቷ ነው?
እንደ አባቷ እንደ ወንድሟ ምናምን ነው፣ እንደ ቤተሰብ ነው የሚያየው።
እሺ። Okay፣ ቤተሰብ አድርጎ ነው የሚስለው አንተን።
አዎ፣ ከዛ ልክ class አስገብቻት ስመለስ አባት እህትህ ከሆነች አጀናጅነኝ ምናምን ብሎ ስልክ ቁጥር ምናምን ስጠኝ ምናምን እያለ።
Okay፣ ሌላ ሰው ነው እንደዛ የሚልህ?
ሌላ ሰው።
ጓደኛ መሆኑ
አዎ፣ ሚስቴ ምናምን ፍቅረኛ ምናምን መሆኗን እና ስልኳን ስጠኝና አጀናጅነኝ ችግር አለ የወንድ ነገር ምናምን ይላል።
አላወቁም። እንዴ አባቷ ብትሆንስ ኖሮ ዝም ዝም አልከው አንተ?
ኧረ በቃ የሆነ ጓ ምናምን አልኩባቸው፣ ነገርኳቸው፣ ይቅርታ ምናምን አሉና ሄዱ።
እሺ። Okay፣ መጥፎ ጊዜ እሱ ነው የማትረሳው ጊዜ ነው። እሺ መልካም ጊዜ ምን አይነት መልካም ጊዜ አሳልፋችኋል? እስቲ ያው መልካም ጊዜ ብዙ ጊዜ በፍቅር ላይ ብዙ ጊዜ አሉ አይደል? ካል እስቲ መልካም ጊዜ ገጠመኝ የምትለው ደግሞ እስቲ የማትረሳው።
እዚህ ምርቃን ምናምን አግኝተናል።
ምን?
በትላልቅ ሰዎች ምርቃን አግኝተናል።
ምርቃት አግኝተናል።
አንድ ጋር እየሄድን የሆኑ አዛውንት አግኝተናል። አሮጊት እቃ ምናምን ይዘው ነበረ።
እሺ።
አገዝናቸውና ቤታቸው አስገባናቸው።
እሺ።
ያው ምርቃን መረቁ።
ስለዚህ በ3 ዓመት ቆይታ ውስጥ ምርቃቱን አትረሳውም ማለት ነው።
አዎ።
መልካም መልካም ምርቃቶችን ተብላችኋል።
ውለዱ፣ ብዙ ላይ ስላሉ አንረሳውም።
Okay እሺ፣ ወደ አንቺ ልምጣ እስቲ። አንቺ ጋርስ?
እዛም ማለት አሪፍ ነው።
ትንሽ ጮክ ትያለሽ?
እሺ ችግር የለውም።
እሺ እኔ mic እንደዚህ ላስጠጋው። Mic ይዣለሁ። By the way mic ኡን አላያችሁትም አይደል?
እስካሁን አላየሁትም።
አላያችሁትም ነበር አይደል? አዎ mic ሁሉ ይዤ ነው ደብቄው ነው በእጄ ያወራኋችሁ የነበረው። እሺ።
እና አሪፍ ነው ማለት ብዙ
በ3 ዓመት ምን አጋጠመሽ እስቲ? ትወጂዋለሽ?
በጣም።
ምን ያህል ትወጂዋለሽ?
በቃል አልገልጸውም።
በቃል የሚገለጽ አይደለም። እስቲ መጥፎ ገጠመኝ ያጋጠመሽ የማትረሺው ነገር ካለ?
መጥፎ ገጠመኝ አባቴ ለምሳሌ የኔ አባት በጣም አስቸጋሪ ነው፣ ኃይለኛ ነው፣ ቁጡ ነው። እንደዚህ አይነት life እንዳሳልፍ አይፈልግም፣ አይፈቅድም።
Okay፣ አንቺ አባት ማለት የአንቺ አባት ኃይለኛ ነው?
አዎ።
Okay።
በጣም ከምር በላይ።
እሺ መጥፎ ገጠመኝ ማለት ምንድን ነው? አባትሽ መጥፎ ከሆነ ምንድን ነው መጥፎ ገጠመኝ?
ያው ብዙ ነው ማለት እንደዚህ ከወንድ ጋር ምናምን እንዲሄድ አይፈልግም።
እሺ።
ከወንዶች ጋር እንዲሄድ አይፈቀድልኝም በቤት በአባቴ ኃይለኛ ስለሆነ ማለት ነው።
Okay አዎ።
እና በቃ ከእሱ ጋር ብዙ ጊዜ ተደብቀን ነው የምንገናኘው። ምክንያቱም አባቴ ሲያይ አይሆንም፣
Okay፣ አንቺ አባት ከእሱ ጋር እንድትሆኚ አይፈልግም።
አይፈልግም።
ስንት ዓመትሽ ነው አሁን? በድጋሚ ልጠይቅሽ እስኪ።
ወደ 19 ልገባ ነው።
ወደ 19 ልትገቢ ነው።
አዎ።
Okay፣ ስለዛ ነው አባትሽ እኮ የማይፈልገው ይመስለኛል አይደል?
አዎ።
ብዙ ጊዜ ነግሮኛል፣ አስፈራርቶኛል።
Okay፣ አስፈራርተዋል።
እሷ ጋር እንዳትደርስ ምናምን ብሎ።
ታዲያ እኮ እንደው መጥፎ ገጠመኝ የሚባለው ይሄ ነበር መሆን ያለው። የእሷ አባት ኃይለኛ ነው ብለህ ነው ማውራት ያለብህ።
አይ ከዚያ የስ ያው
እሺ ጥሩ ገጠመኝስ የምትይው ምንድን ነው? እስኪ አ
ጥሩ ገጠመኝ ላይ ከእሱ ጋር ሁሌ በማሳልፈው life በቃ ላይ ልዩ ነገር ነው።
አ ስለዚህ ሁሌም ደስተኛ ነሽ ማለት ነው።
ከእሱ ጋር በመሆኔ በጣም ደስተኛ ነኝ።
ደስተኛ ነሽ። እሺ በ3 ዓመት ቆይታችሁ ውስጥ ስጦታ ተሰጣታችሁ ታውቃላችሁ?
ናቅ
ታውቃለህ? ምን ሰጥታት ታውቃለህ? እስኪ
አበባ፣ የአንገት ብር፣ የአንገት
እሺ አበባ አለ ምን የአንገት ብር። እሺ ሌላስ? የለም ግን አንገቷ ላይ።
ያው ቤት ነው።
አውልቄ።
እሺ ሌላስ?
ሌላ
አበባ ትወጃለሽ?
አዎ።
Okay ስለዚህ ስጦታ አበባና የአንገት ብር ሰጥቻታለሁ ነው።
ቀይ አበባ በጣም ትወዳለች እና ቀይ አበባ
በእውነት ለዚህ ነው እዚህ ውስጥ ፓርክ ውስጥ ቁጭ ያላችሁ ማለት ቀይ አበባ አለ።
አዎ።
ቀይ አበባ የለም እዚህ ጋር ሮዝ አለ።
ኧረ የለም እዚህ አንዳንድ የለም አካባቢ
ምንድን ነው ይሄ? ምንድን ነው pink አለ።
Pink አለ። አዎ።
ያ የኔ አይነት ልብስ አይነት ነገር።
እንደዚህ ነገር ትማራለች።
እሺ እኔ ራሱ አበባ መስያችሁ በኋላ የሆነ ነገር እንዳታ።
እንዳልሰጣት።
እሺ አንቺስ ምን ሰጥተሽ ታውቂያለሽ? እስኪ
እኔ ሰዓት።
ሰዓት፣ የእጅ ሰዓት፣ ሰዓቱ እንደዚህ ያደርጋል። እንደኔ ይሄ የእሷ ስጦታ ነው። Okay አይ ደስ ይላል። ሌላስ ምን ሰጥተሽ ታውቂያለሽ? አዎ
ሌላ ሰዓት ነው የሰጠሁት።
በቃ ሌላ ምንም ነገር የለም።
እና ሌላ
ምንም ነገር የለም። እሺ
ፍቅር ሰጥቼዋለሁ።
ብዙ አይደለች።
okay ብዙ ነገር ሰጥተሻል።
ፍቅር።
ፍቅርና አለች። እሺ ጓደኛ አለህ? የትምህርት ቤት ጓደኞች ምንድን ነው? አንተ ሰራተኛ ነህ፣ እሷ ተማሪ ነኝ አለች።
ሰራተኛ ነኝ።
የአንተ ጓደኞች እሷን ያውቋታል?
ያውቋታል።
ሁሉም ያውቋታል?
አስተዋውቂያቸዋለሁ። አንዳንድ ልጆች የሰፈር ሰው እንኳን ያኔ ብዙም ሁሉም አያውቋትም።
የሰፈር ሰውስ?
አንዳንድ ሰው ጓደኞቼ
አባቷ ብቻ ነው እያልክ ነው? እሱ ስላሯሯጠ ነው።
እሱ እንኳን
አሯሯጧል። ለምሳሌ
ብዙ ጊዜ አጋጥሞኛል። ከእሷ ጋር እንዳልገጥም ከእሷ ጋር ባየኝ ቁጥር በጣም ይቆጣል። እስከ ቤተሰቦች ድረስ መናገር ይሄዳል።
Okay
ቤተሰቦች የሚናገራቸዋል። ያው በዛ time እየተደባበቀ እንደዚህ እየተደበቀ ምናምን ነው የምንገናኘው።
የምታሳልፉት okay።
ያው ላለመለያየት ስንል
የአንቺ ጓደኞች ያውቃሉ? ከእሱ ጋር ጓደኛ ማለት የትምህርት ቤት ጓደኞች ያውቃሉ?
አዎ።
እርግጠኛ ያሹ በእውነት okay አሪፍ ነው።
አዎ ማለት የምላቸው
እሺ ቀጣዩ ጥያቄ የሚሆነው ምን መሰላችሁ? እስቲ የአንቺ ጓደኞች አሉሻ፣ የአንተም ጓደኞች አሉ። አጋጣሚ ሆነ አንተ ደውለህላት ስልክ ደውለህላት የት ነሽ ያለሽው ብለሃት ከጓደኞች ከእሷ ምንድነው ከአንተ ጓደኞች ጋር እሷን ብታያት ካፌ ላይ የሆነ ቦታ ላይ ብታገኛት ወይ ከአንተ best ጓደኛ ጋር ብታገኛት ምን አይነት ስሜት ይሰማሃል? ደውለህላት ቤት ነኝ ብላለች።
በጣም አይደለ ለእሷ ያለኝ ስሜት ሊቀንስ ይችላል። እሱን ግን አልፋታውም።
Okay
እያወቀ ከሆነ እንደዛ የሚያደርገው እጣለዋለሁ።
የዛን ምን ታደርጋለህ ብታያቸው? የዛኔ ምን ታደርጋለህ? እስቲ
ያኔ ግርግር ባልፈጥር ደስ ይለኛል። አልፌ ሄጄ ከዛ በስልክ እንገናኝ ምናምን ብዬ እሷንም ለብቻዋ እሱንም ለብቻዋ እናገራቸዋለሁ።
ታናግራቸዋለህ። Okay እሺ አንቺስ ምን ታደርጊያለሽ? ከአንቺ ጓደኞች best ጓደኞች ጋር ብታገኘው ብታየው ምን አይነት ስሜት ይሰማሃል?
ከባድ ነው።
ስልክ ልደውል፣ sorry ይቅርታ እንዳይደብራችሁ። እሺ አንድ ሰው እዚህ ቀጥሬ ያለው የሚገርማችሁ አንድ ሹፌር አለኝና ሹፌር ወደዚህ እየመጣ ነው።
ችግር የለም።
ይቅርታ
ችግር የለም።
ይኸውልህ ከዋናው በር በድልድዩ ላይ ስትመጣ ቀጥታ ያለችው መናፈሻ አለች። መናፈሻ ውስጥ ቁጭ ብያለሁ። አለ ፊት ለፊት ድልድዩን ዝም ብለህ ይዘህ ስትመጣና በስተግራ በኩል አዎ ልክ ነህ። የሆነ ወደታች ዝቅ ያለች ነች። አዎ አስፓልቷን ተሻግራ እዛ ውስጥ ፊት ለፊት ትታየልሃለሁ። እሺ ወንድሜ፣ እሺ ወንድሜ ይቅርታ። እሺ sorry።
ችግር የለውም።
እሺ አንቺ ምን ታደርጊያለሽ? እዛ ላይ ነው የቆምኩት አይደለ? ምንድን ነው የምትይው አንቺ?
ከባድ ነው ግን
ከባድ ነው ማለት ምን ታደርጊያለሽ?
በሰዓቱ ምንም አያደርግም እሱ እንዳለው ማለት ነው።
እሺ
ግን ለየብቻቸው ሁለቶችንም አናግራቸዋለሁ።
በዛ ሰዓት ምንም አታደርጊም ማለት ሄደሽ አታናግራቸው ወይስ ቤት ስትገናኙ ነው የምታወሩት?
ስንገናኝ ግን ሁለቱንም በደንብ ነው ማናገር የምፈልገው።
Okay፣ ሁለቱንም ማለት ለየብቻ ለየብቻ ማለት ነው።
ሁለቱንም።
ሁለቱንም አንድ ላይ ማለት ስለዚህ እዛኑ ሰዓት ነው የምትሄጂው። ልክ ስታያቸው ሄደሽ ነው የምታናግሪያቸው ማለት ነው። ምንድን እያደረጋችሁ ነው? ምንድን ነው የምትይው?
አሁን ምን ጓደኛ የሚያደርግ ሁለቱንም መለየት ነው።
ከባድ ነው፣ ከባድ ነው።
ማለት አንተ በምትወደው ሰው ስትጓሽ በጣም ከባድ ነው።
ትክክል። ግን እኮ ያው እሱ ምን እንዳረገ ወይም ደግሞ ምን እንደተፈጠረ እኮ የምታውቂው ነገር የለም። ገብቶሻል አባባሌ? አዎ። ያን ነገር በጥሞና ማየቱ አሪፍ ነገር ነው። ልክ አይደል? ወደ ጸብ ሳይሆን ለምንድን ነው መዋሸቱ ይደብራል። በእርግጥ ልክ አይደል? እቤት ነኝ ብሎሽ
እንትን የሚልህ በቃ ቤት ነኝ ብላ ሌላ ካፌ ስታገኛት ለአንተ የሚሰማ ስሜት ሌላ ነው፣ ለእሷ ሌላ።
Plus ደግሞ ከጓደኛ ጋር ደግሞ መሆኑ ደግሞ በጣም ከባድ ነው።
በጣም ከባድ ነው።
Okay።
ሁለቱም ደግሞ ካመንካቸው የምታምነው ጓደኛ እንደዚህ ካደረገ ምን ያደርግልህ?
እውነት ነው። እሺ፣ የመጨረሻው ጥያቄ ምን ይመስላል? ልለያችሁ ነው እና የመጨረሻው ጥያቄ የሚሆነው ስልካችሁን ተያይታችሁ ታውቃላችሁ? ተቀይራችሁ አይታችሁ ታውቃላችሁ? ስልክህን ታውቋለች እሷ?
ታውቋለች።
ታውቋለች? አንቺ እሱን ታውቂዋለሽ? እስቲ ስልካችሁን እኔ ልፈትሽና እስቲ
ታውቀዋለች። ያው ባትሆን ታውቀዋለች። አዎ የምር ታውቀዋለች።
እስቲ ለእኔ ያሳየኝ። ታውቃለች? እሷ ታውቂዋለሽ? ማርያም።
ታውቀዋለች። ያው ስልክ መታየት አያስፈልግም።
ስለዚህ እስቲ ስልክ ደግሞ touch ነች። ምንድን ነው? Button ነች።
Button
Button ነች። ስለዚህ ስልኩን ታውቂዋለሽ? በጣም ነው የሚገርመው። ስለዚህ ምንም እንትን የለባችሁም ማለት ነው። አትደባበቁም ማለት ነው።
አንድ በቃ በመካከል የሚረብሽን አባቷ ብቻ።
አባትየው ነው የሚረብሻችሁ። አዎ፣ ግን ያው ማስተካከል ያለብህ እድሜዋም አሁን አንቺ ወደ 19 ገና ልሄድ ነው እያልሽ ነው። አንዳንድ ነገሮችን ማስተካከል አለብሽ። ቤተሰብ የሚለውን ነገር መስማት መቻል አለብሽ። ልክ አይደል? ቤተሰብ የሚለውን ነገር መስማት፣ አንዳንድ ነገሮች ማየት።
ልክ ነህ።
ልክ አይደል?
ልክ ነህ።
ስለዚህ ስላገኘኋችሁ በጣም ደስ ብሎኛል። እንግዲህ ያው እኔ የምሸልማችሁ አንድ ነገር አለች፣ የሆነች ነገር እሸልማችኋለሁ። ያው ፍቅራ
ዛሬ ደግሞ ጭራሽ ይባስ ብለሽ እዚህ ህዝብ አደባባይ ማንም የሚያይበት ቦታ ላይ መጣሽ።
አባዬ።
ማን አንተ ደግሞ ከነሱ ጋር የምትሰራው? ምንድን ነው እየተካሄደ ያለው? አንተ ልጅ ከላይ ላይ አትወርድልኝም ግን እንዴት ብዬ ልንገርህ?
ምንድን ነው ምንድን ነው አልገባኝም። ምንድን ነው? ማን አንተ?
አንተ የእነሱን ጉዳይ ምን አውቀና ነው እዚህ አብራቸው ሚዜሪት ሆናቸው ነው?
ምንድን ነው?
አባዬ እንደምታስበው አይደለም።
ኧረ ጋሼ እነሱ እኮ አይደለም።
አንቺ ልጅ ግን እስኪ 18 ዓመት ይሙላሽ። እስኪ በመጀመሪያ እስኪ ለአባትህ ተናገርኩኝ በቀደም ማታ እጅ ለእናትህ ማስጠንቀቂያ ሰጠሁኝ።
ኧረ ጋሼ
አንተ ልጅ መቼ ነው ግን ምን ቆይ አናትህን እንድልህ ነው የምትፈልገው?
ይገባኛል እኮ ስለመውዳት እኮ ነው ጋሼ።
ወይኔ ባዬ ጭራሽ በኔ ፈቀኔ በኔ በተከበርኩት ሰው ላይ እንዲህ ፊት ለፊት ትንሽ አታፍርም? አንገትህን እንኳን ትንሽ አታቅለሰልስም?
ኧረ ጋሼ
አባዬ እንደምታስበው እኮ አይደለም።
ቆይ አንቺ አገኝሻለሁ። ቆይ እሺ፣ እንዴት ብዬ ልንገርሽ ግን ትምህርትሽን አትፈሽ አታጠኝም?
ምንድን ነው?
እንደምታስበው አይደለም ነኝ አባዬ።
Library እሄዳለሁ፣ አነባለሁኝ። እንደ ጓደኞቼ ደረጃ መያዝ እፈልጋለሁ። በትምህርት ጎበዝ መሆን እፈልጋለሁ። እዚህ ጋር ነው library ው። አሳየሽኝ አይደል? Library ው እዚህ ጋር መሆኑ።
ይቅርታ አባዬ እንደምታስበው አይደለም።
አናትህን በሽጉጥ ሳልበረቅሰው ከዛሬ ጀምሮ እዚች ልጅ ጋር ስትሄድ ባገኘህ ነግሬሃለሁ፣ ነግሬሃለሁ ብዬሃለሁ። ይኸው በቀደም መጥቼ እንደውም ፈልጌ አጣሁ። ከአቅሜ በላይ ስለሆን ያንተ ጉዳይ እኔ የፍርድ ቤት ትዕዛዝ ይዤ መጥቻለሁ። ይኸው ከዚህ በኋላ ሰምተኛል አይደለ? እዚች ልጅ አጠገብ እንዳትደርስ። ይኸው
ምንድን ነው ማለት
ምንድን ነው እሱ?
አንተ ዝም በል።
ምንድን ነው?
በመጀመሪያ ይኸው ይሄ ነው ጎረምሳው ሲያስቸግር የነበረው።
ታውቁኛላችሁ እንዴ?
ምንድን ነው?
ምንድን ነው አንተ ሁልጊዜ የምታስቸግረው?
አንቺ እኔ
አባት የሚል አዎ፣ ወደ ህግ አካል ና ና ና ና ና ና።
እንዴ አንተ ፖሊስ ነው ይዞ መጣው እኮ ዳዊት እ እሺ ቤተሰቦች እንግዲህ ምን ይመስል ነበር እንግዲህ ፕሮግራማችን። አጋጣሚ ሆኖ የሚገርማችሁ ነገር ልጅቷ 18 ዓመት አልሞላትም እና የመጥሪያ ደብዳቤ ተይዞለታል ለልጁ 28 ዓመቱ ነው። የ18 ዓመት ልጅ እንግዲህ 17 ዓመት ልጅ እንግዲህ ይዛችሁ እየወጣችሁ እንደዛ የምታደርጉ ሰዎች እንዴት ነው የምታስቡት? እንደዚህ አይደረግም፣ ነውር ነው፣ አይደረግም። የ17 እና የ16 የ15 የ18 ዓመት ልጅ ፍቅረኛ ልታደርጉ አይገባም፣ ፍቅረኛ እንኳን ብትሆን ማለት ነው። ስለዚህ Careful፣ ተጠንቀቁ። እድሜያቸው ያልደረሱ ሴቶችን እንግዲህ ለማግባትም ሆነ እጮኛ ለማድረግም እንዳታስቡት ማለት ነው፣ እንዳትሞክሩትኝ። ይህን ይመስል ነበር እንግዲህ ሰውየው መጥቶ እንግዲህ ይዟቸው ሄዷል ማለት ፖሊስ ይዞ ሄዷል። የተፈጠረው ነገር በጣም ያስጠላል። አባቷ ነው የመጣው እንግዲህ እንዳያችሁት እንግዲህ አባቷ ነው፣ የገዛ አባቷ ነው። በጣም library ብላ ነው የወጣችሁ። ከሱ ጋር ግን እዛ ቦታ ላይ enjoy እያደረጉ ነበር ማለት። ይህን ይመስል ነበር ፕሮግራም። Subscribe፣ like እና share በማድረግ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ። ዳኒ ብራስኮ ጨርቆስ show እንግዲህ ይቀጥላል ማለት ነው። Subscribe ኣችሁ እንዳይለየኝ። ጥንዶች ተጠንቀቁሽ። ያለ እድሜያችሁ ያለ እድሜ ጋብቻ ምናምን የሚባሉ ነገሮች አሉ። ይህን ይመስላል እንግዲህ መልካም ቆይታ ከኔ ጋር ቤተሰብ ብር